ጥያቄ ነበረኝና ሁሱ ጥያቄ ነበረኝና አሁን ሳልፍ ቪዲዮ አይቼ ነው ከይቅርታ ጋር። እንትን መሐመድ ሰለላሁ ዐለይሂ ወሰለም አይሻ በ6 ዓመት ያገቡብኝ፣ በ9 ዓመት የገቡብኝ የሚለው ላይ ደከለ ቢሃ የሚለው ከኔ ጋር ጂማ ሴክስ አደረጉ የሚል አይደለም የሚል አይነት አየውና እንደዛ ነው አረዳድህ? እሺ፣ እኔ በማውቀው ደረጃ ማለት ነው ደከለ ቢ ወይ በና ቢ ሲባል የሚያሳየው ጂማ ማድረጋቸውን ነው። ለምሳሌ አሁን መክፈት ስለማልችል ነው፣ በጣም ይቅርታ። ግን ፈቱል ባሪ ላይ አለ፣ የቡኻሪ ሸርህ ላይ አለ፣ የነወዊ የሙስሊም ሸርህ ላይም አለ። እንደገና ደግሞ ይሄ ሁሪመት አለይኩም ብሎ ሲያወራ ቁርአን ላይ ያለው ከዛ አላቲ ደኸልቱም ቢሂነ የሚል አለ። የእሱ ተፍሲር ላይ የኢብኑ ከሲር ላይ ያየሁት ነው። ያ ማለት ጂማ ማድረግ ወይ ደግሞ የእሷን ፈርጅ ማየት፣ በሻህዋ የእሷን ፈርጅ ማየት ወይ መነካ ይሄ ላመስቱ መሆን ነው የሚል የለ፣ እንደዛም ንክኪ ጂማ ሲኖር ነው እንጂ ደኸለ ቢሃ የሚባለው ካልኖረ አይባልም። አንዳንዴ የሆነ እንትን የሚያስረው ነገር ተቅይድ የሚባለው ነገር ሲኖረው ከዛ ውጭ ያለ ነገር ሊያመላክት ይችላል። ግን እንደዛ አይደለም በሚለው ነው የማውቀው። አንተ በምን መልኩ ተረድተኸው ነው?
መልካም። ነቢያችን ሰለላሁ ዐለይሂ ወሰለም እናታችን አይሻ ረዲየላሁ ዐንሃ ራሷ ደኸለ የሚለውን ቃል በራሷ ገልጻለች። أي أدخلتني أمي إلى الدار። ደኸለ የሚለው ቃል የግዴታ በዛ ብቻ አይደለም የሚተረጎመው። ደኸለ ገባ የግዴታ ወሲብ ብቻ አይደለም። ገብቷችኋል አይደለ? أدخلتني أمي إلى الدار እናቴ ወደ ቤትም አገባችኝ ወይንም አስገባችኝ። ለዚህ ቃል የተጠቀመችው እናታችን አይሻ መግባት የሚለውን ነው። ወደ ቤት አስገቡኝ ብላ ነው የገለጸችው። እና ትዳርን መመስረታቸው መገንባታቸው ነው። وبنى علي ትዳርን ከኔ ጋር መሰረቱ። በና ማለት መሰረተ ማለት ነው። ገብቷቸዋል። ገነባ መሰረተ ነው። ከዚያ በፊት አልተመሰረተምና አልገቡምና ወደ አንድ ቤት አልገቡም። ነቢ ሰለላሁ ዐለይሂ ወሰለም አልገቡ፣ እርሷም አልገባችም። ምክንያቱም በ7 ዓመት ኒካ ታሰረ እንጂ ዛኔ አልገባችም ነበር። ቃል በቃል ራሷ እናታችን አይሻ أي أدخلت فأخذتني أمي فأدخلتني إلى دار النبي عليه الصلاة والسلام አገቡኝ ወይም አስገቡኝ ወደ ቤት ብላ ቃል በቃል ገልጻለች። ሰው የራሱ ሀሳብ ሊኖረው ይችላል። ነገር ግን ያ እንደዛ ማለት አይደለም። ከእርሷ በላይ ማንም የሚረዳ የለም። ከእርሷ በላይ ማንም የሚገልጸውም የለም። ልክ እንዲሁ ሌላም ነገር የሚያነሱት አለ ክርስቲያኖች። አይተሻል? አንድ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ከዘጠኝ ሚስቶቻቸው ጋር ዞሩ የሚለውን አለሽ?
አውቀዋለሁ።
ያን አሁን አንቺ እንዴት ነው የምትረጂው?
ሐዲሱን
ሲሉ የሰማሽ ተገናኙ ነው አይደለ? በአንድ ሌሊት ዘጠኝ ሚስቶችን
እኔ የምረዳው ያው
Okay፣ እዛ ጋር ተገናኙ የሚል ቃል አለ ሐዲሱ ላይ?
ተገናኙ የሚል ቃል ባይኖርም ዞሩባቸው ሲል ምንድን ነው ዞሮ ምንድን የሚያደርጉት ሚል ያስያዛል። እንደገና ደግሞ ቢጉስሊን ዋሂድ ሚል አለ አይደለ? ካልተሳሳትኩኝ።
አለ። ተገናኘ የሚለው ቃል አለ ወይ ነው ጥያቄ።
አለው ኔትወርክ ተገናኘ የሚል የለም።
አመሰግናለሁ።
የጡፉ አለይሂም ነው የሚለው መሰለኝ።
ስለዚህ አሁን ምንድነው የሚያስፈልገው መሰለሽ ሶፊ፣ አንድ ሐዲስ ከተነገረ በሆነ ቦታ ላይ ያንን ሸርሕ የሚያደርግልን የሚተነትንልን ሌላ ሐዲስ ተነግሯል ወይ ነው። ቀዋዒድ ተፍሲር የሚባል ነገር አለ። القرآن يفسر بالسنة، القرآن السنة يفسر بالسنة። እዚህ ቦታ ላይ ነቢ ሰለላሁ ዐለይሂ ወሰለም ከዘጠኝ ሚስቶቹ ጋር በአንድ ሌሊት ይዞሩ ነበር ተባለ። የሚዞሩት ለምንድን ነው የሚለውን ራሳቸው የነቢ ሰለላሁ ዐለይሂ ወሰለም ሚስቶች የተናገሩት ካለ ያንን ፈልገን ሄደን ማየት ነው። ከሚስት በላይ ማንም የሚያውቅ የለም መቼም። እናታችን አይሻ በሌላ ሐዲስ ላይ ሲዞሩ ነበር ብላ የሚዞሩት ግን አለች فيدنو من كل واحد منا من غير مسيس አለች። أي من غير جماع ከእኛ ጋር ምንም አይነት ግንኙነትን ሳያደርጉ ይቀርባሉ፣ ሁላችንንም ይዞራሉ፣ ያኔ ይዘይሩናል። فيبيت عند صاحبة الليلة በመጨረሻም ላይ ከሌሊቷ ባለቤት ከሆነችዋ ጋር ብቻ ይተኛሉ። ይሄ ሐዲስ ይህን ይፈስረዋል። ገብቶሻል ሶፊ? ከኔ ጋር ነሽ?
ገብቶኛል። ያ ሐዲሱን አላውቀውም ነበር አሁን የጠቀስከውን። በእርግጥ እንደዛ ከሆነ አዎ ያብራራዋል።
አሁን ምን አለ መሰለሽ፣ ሰዎች የራሳቸው ሀሳብ ሊኖራቸው ይችላል። አንድ ሸኽ ተነስቶ በዚያ ላይ አሃ በአንድ ትጥበት ከተባለ ግንኙነት ነው ብሎ ሊናገር ይችላል።
ምን ያደርጋሉ? ይህ ቦታ ላይ አከሌ ሼህ እንዲህ ብሏል። የአከሌ ሼህ መረጃ ሊሆን አይችልም። حتى በሙስሊሞች መካከል اختلافات العلماء لا يحتج بها፣ የዑለሞች ኺላፍ ማስረጃ ሊሆን አይችልም። የሆነን ሼህ ይዞ መምጣት ላ አይደለም። ይዞራሉ ተባለ። ከማንም በላይ ሚስት ነች የምታውቀው ለምን እንደሚዞሩ። ቤት ገብተው አላዩምና እነዚህ ሰዎች። ሚስት ግን ታውቃለች ለምን እንደሚዞሩ ሚስቱ። አሁን እናታችን አይሻ ሲዞሩ የነበረው ሊዘይሩን ነው፣ ሁላችንንም ደህንነታችንን ሊያረጋግጡ፣ ምክንያቱም በሚስቶቹ መካከል ፍትሃዊ ነበርና። አያቸው ነቢያችን ሰለላሁ ዐለይሂ ወሰለም እነዚህ ዘጠኝ ሚስቶቻቸውን ሄደው ዝም ብለው አንድ የቀኗ ተራ ጋር ሄደው መተኛት አይደለም ስራቸው። ምንድነው ከተባለ ዘጠኙንም ደህንነታቸውን በየቀኑ ያረጋግጣሉ። ያረጋግጡና ከዚያ በኋላ መጨረሻ ላይ ከቀኗ ባለተራ ጋር ይተኛሉ። ይሄን ይዞራሉ ተብሎ የተገለጸውን ወሲብ እያደረገ በአንድ ሌሊት ዘጠኝ ሚስቶችን እያሉ ይሸውዳቸዋል የክርስቲያን ሰባኪዎች አስተማሪዎቻቸው። ነገር ግን እናታችን አይሻ በግልጽ ቃል ይሄንን ሲዞሩ የነበረው ለምን እንደሆነ ተናግራለች። ኑ ላሳያችሁ፣ ኑ ላሳያችሁ።
ስትጨርስ ሁሱ ጥያቄ አለኝ ለሁለታችሁ። ይሄን አሳያት።
አንዴ ላሳያችሁ ይህን ሐዲስና ተመልከቱ። ይታይሻል አለሽ አይደል? ኔትወርክ እያበራል። መልካም ያውና
አዎ አለው፣ ይታየኛል።
أخرجه أبو داود ያውና 2135 ላይ ይገኛል። قالت عائشة፣ አይሻ እንዲህ አለች፣ يا ابن أختي፣ የእህቴ ልጅ ሆይ፣ كان رسول الله صلى الله عليه وسلم لا يفضل بعضنا على بعض في القسم من مكثه عندنا። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በመካከላችን አያበላልጡም ነበር፣ ፍትሃዊ ነበሩ በሚስቶቻቸው መካከል። እንደውም ፍትሃዊነታቸውን የሚገልጽ ሐዲስ እኮ ነው የሚገርመው። في القسم በሚያከፋፍሉት ክፍፍል፣ من مكثه عندنا ከእኛ ዘንድ በሚቆዩት ቆይታ ፍትሃዊ ነበሩ፣ አያበላልጡም ነበር ካለች በኋላ وكان قل يوم إلا وهو يطوف علينا። ተመልከቱ፣ እርሱ በእኛ ላይ የሚዞር ቢሆን እንጂ جميعا በሁላችንም ላይ يطوف ያው ቃል በቃል ይዞሩ ነበር በሁላችንም ላይ። فيدنو ይቀርባሉ፣ من كل امرأة ከእያንዳንዱ ሚስታቸው ጋር ይቀርባሉ፣ من غير مسيس ያለ ግንኙነት፣ ያለ ምንም ንክኪ ይቀርቧቸዋል። አያችሁ፣ حتى يبلغ إلى التي هو يومها የቀኗ ባለተራ ወደ ሆነችዋ ሚስታቸው ጋር እስከሚደርሱ ድረስ ሁላችንን የሚቀርቡናል ምንም አይነት ንክኪና ግንኙነት ሳያደርጉ። ከዚያስ فيبيت عندها ከቀኗ ባለተራ ከእርሷ ጋር ብቻም ያድራሉ። ያው ይህ ነው የነቢያችን ሰለላሁ ዐለይሂ ወሰለም የመዞሩ ምክንያት ምንድን ነው? ያለምንም ንክኪና ግንኙነት እርሳቸውን ሁላቸውንም በፍትህ ይዞሯቸዋል፣ ይዘይሯቸዋል፣ ደህንነታቸውን ያረጋግጣሉ። መጨረሻም ላይ ከቀኗ ባለተራ ጋር ይተኛሉ። ያን ሐዲስ የሚፈታው ይሄኛው ሐዲስ ነው። ሐዲስ በሐዲስ ይፈታል። እዚያ ላይ ጥቅል ተደርጎ የተጠቀሰ ሐዲስ ካለ ተፍሲል ተደርጎ የተጠቀሰ ደግሞ ሌላ ሐዲስ ያንን ይፈታዋል። ስለዚህ ሲዞሩ የነበሩት ነቢ ሰለላሁ ዐለይሂ ወሰለም ይሄን ለማድረግ ነው። እንደው ቢያደርጉስ ወደሚለው ብንሄድ ከሚስቶቹ ጋር ወሲብ አደረገ ተብሎ ሰው ይከሰሳል? ሰው በዝሙት ነው አይደል ሊከሰስ የሚገባው? ገና ሐዲሱ ሲጀምር ከሚስቶቹ ጋር ነው የሚለው። ለማንኛውም ይሄን ይመስላል። ሳላህ ቀጥል።
የሆነ አንድ ሐዲስ አለኝና ጠበቃተል ኩብራ ላይ እስቲ የኢብኑ ሂሻም ነው ላንብብላችሁ። ኢብኑ ሳዕድ ነው፣ sorry፣ ኢብኑ ሂሻም አልኩኝ። ትልቁ ላይ ልሆንና ይሄ بنى بي የሚለውን በዚህኛው ሐዲስ እንዴት ነው የሚታየው? ምናልባት እሷም የተረዳችሁን ያው ስለምትረዳ ከእሷም አንጻር እስቲ ለማየት ያህል ነው። ጠበቃት አልኩብራ ለኢብኑ ሳዕድ ነው። እዚህ ጋር ኪታቡ የሚታይ ከሆነ ገጽ 50 ላይ ምንድን ነው የሚለው መሰላችሁ? ሐሳቡ ያለ አቡበከር ስዲቅ ነቢዩን ያነጋግራቸዋል። እንደዚህ ይላል። ሁለታችሁም አዳምጡኝና በየትኛው ነው የምትረዱት? በተለይ ደግሞ ሶፊ። ثم قال أبو بكر يا رسول الله ما منعك من أن تبني بأهلك ይላል። አልተረጉመው ያው ስለምትረዱት። قال رسول الله الصداق አለ። فأعطاه أبو بكر الصديق 12 أوقية ونشا فبعث رسول الله صلى الله عليه وسلم إلينا وبنى بي رسول الله صلى الله عليه وسلم في بيتي هذا الذي أنا فيه وهو الذي توفى فيه ይላልና بنى بي የሚለውን በምንድን ነው የምትረዱት?
የትዳር መመስረትን ነው። ምክንያቱም ያኔ በምንድን ነው በእርሷ ላይ የምትመሰርተው ትዳርን ሲባል ጊዜ መህር የሚሰጠው ሰውየው ያኔ ሚስቱን የሐላል እንትን ለማድረግ፣ የሐላል ሚስቱ ለማድረግ ወይም ትዳርን ለመመስረት የሚያደርገው እንጂ በፍጹም ስለ ወሲብ እንዳልሆነ ግልጽ ነው። እዚህ ጋር ይሄ እንደውም በደንብ የሚገልጽ
አቡበከር ራሱ يا رسول ما منعك من أن تبني بأهلك ሲል actually بنى በሚለው ለምን አታረጋትም ሳይሆን ወደ ቤት ለምን አትወስዳትም ነው። ከዛ በኋላ الصداق ነው ያለ፣ የሚሰጠው ነገር የላቸውም። فأعطاه أبو بكر፣ አቡበከር ራሱ ሰጣቸው። ከዛ በኋላ فبعث بها رسول الله إلينا وبنى بي رسول الله في بيتي هذا الذي أنا فيه وهو الذي توفى فيه ይላል። እና ወደ ሞተበት ቤቱ አስገባኝ ነው። ከቤት ጋር ነው የሚያያይዘው። እና ሶፊያ እስኪ بنى የሚለውን ከዚህ አንጻር እንዴት ነው የምትረጂው አንቺ?
እሺ፣ ከዚህ አንጻር ስታይ maybe ትዳር በአንድ ትዳር መመስረት፣ አንድ ቤት ውስጥ መግባትም የሚያሳይ ይመስለኛል።
ይመስለኛል።
አይ እሱን ያልኩት።
ለምን መሰላችሁ? አይደለም፣ ከዚህ በፊት ለምን እንደዚህ ያልተረዱትም ሰዎቹ? እኔ እዚህ ጋር አሁን ትልቅ እውቀት የለኝም፣ በራሴ አረዳድ መረዳት አልችልም። ግን
ሰዎችን ታያቸው። ሰው የራሱ ቅድም እየተናገርኩ ነበር። ሰው የራሱ ሀሳብ ሊኖረው ይችላል። አሁን እዚህ የመጣው ቃል የማን ነው? የሰው እንትን ሳይሆን የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ቃል ነው። አይሻ አይደለ? እና የአቡበክር ሲዲቅ ነው። ለምን ወሲብ አታደርጋትም ልጄን እያለ መቼም እየጠየቀው አይደለም አይደለ? እንደዛ አይደለም። ግና ቅድም እንዳልኩት ራሷ እናታችን አይሻ በሌላ ሐዲስ ተርጉመዋለች ብዬ ስናገር ነበር። ወበና ዐለይ አለች፣ በእኔም ላይ ትዳርን መሰረቱ እያለች ነው እንጂ እኔን ወሲብ አደረጉኝ እያለች በፍጹም አይደለም። ሰው አቅል ያለው ሰው እንዴት ነው እንደው አንድ ትልቅ የዚህ ታላቁ የኢስላም አስተማሪ የሆነ ሴት አንድ አይደለም አንድ ንጹህ የሆነ ሰው አግብቶ አከሌ በዚህ ጊዜ ወሲብ አድርጎኛል ብሎ ቢናገር ነውር ነው ብለን ይህን ሰው የምንወቅሰው አይደለም። كيف بأم المؤمنين عائشة رضي الله عنها التي هي من أذكى الناس وأفطن الناس وأفقه الناس። እና ይሄን ይመስላል። እንዳጠቃላይ በና የሚለው የትዳርን መመስረት ለማለት እንጂ ከዚህ የምንረዳው በፍጹም ወሲብ አደረጉኝ እያለች አይደለም። እሺ፣ ክርስቲያን ካለ መግባት ይችላል። ጥያቄ ምናምን መጠየቅ የሚፈልግ ጥያቄ አለ?
አመሰግናለሁ ሁላችሁ።
ስትከራከር በአግባብ ይሁን እሺ፣ ካፍ የሚወጣውን እ
እንደ ማስረጃ ብቻ ነው። ወንድ ልጅ አይደለም አልከኝ አይደለ? ወንድ ልጅ እንደሆነ እንደምታመልከው ማስረጃ ልስጥህ ትፈልጋለህ?
ወንድ ልጅማ እንደሆነ እኮ አንተም አትክደውም። ኢየሱስ ክርስቶስ ወንድ እንደሆነ አትክደውም።
እንዴ ወንድ ልጅ አይደለም እያልክ አልነበር እንዴ? ታዲያ
ወንድ ልጅ ታመልኪያለሽ ማለት እግዚአብሔርን ታመልኪያለሽ በላ መጀመሪያ አባባልህ ነው። ወንድ ልጅ እኔም ወንድ ነኝ። ብዙ ወንዶች
እሺ፣ ያን ወንድ ልጅ አንተ አታመልከውም ኢየሱስ ክርስቶስን?
ኢየሱስ ክርስቶስን አመልከዋለሁ፣ አመልከዋለሁ። ቅድም እህቴ ላለችው ግን አንድ መልስ ብመልስልህ ደስ ይለኛል። እህቴ ላለችው
ወንድ ልጅ ታመልኪያለሽ ወይ ስንል ማንኛውንም ወንድ እንዳልሆነ እኮ ግልጽ ነው ወገናችን። ለብርጥ እንትን
በቃ እሺ፣ خلاص በቃ ይሁን፣ ጥሩ ነው። በቃ እናመልከዋለን፣ እናመልከዋለን።
ያን ወንድ ልጅ ታመልከዋለህ አይደለ? በጣም ጥሩ። ወንድ ልጅ አመልከዋለሁ።
አንድ ጥያቄ እኔ አንድ ጥያቄ ልጠይቅ ነው።
ሰላም አለይኩም።
አምላክ ወንድ ልጅ ነው። አንድ እሺ፣ ጨርስ፣ ችግር የለም። አምላክ ወንድ ልጅ ነው።
አዎ ወንድ ልጅ ነው። ወንድ ነው። አምላክ ወንድ ነው። አንተ በምታውቀው ስጋ ለብሶ በመጣው አይደለም መገመት ያለብህ። አዎ አምላክ ስጋ ለብሷል። ሚስጥሩን መጀመሪያ ሳታውቅ direct ስጋን የለበሰ ሰው፣ ምግብ የሚበላ፣ እንደኛ የሚራብ ሰው እንዴት አምላክ ሊሆን ይችላል ብለህ በሰውኛ አስተሳሰብ ምናምን አምላክ እንዴት ይሄ ሊሆን ብለህ ልታስብ ትችላለህ። ግን መጀመሪያ ብዙ እንትኖችን ተመልከት፣ መጽሐፍ ቅዱስን አንብብ። ከዛ ውጭ ግን እኔ ይሄን ለመከራከር ሳይሆን የገባው አንድ የምጠይቅ ጥያቄ ስላለ ነው።
እሺ እንጨርስ እንጂ ታዲያ ስጋ ለብሶ አምላክ መጥቷል አልከን። ስጋ ያለበሰ አምላክ አለ የለም? በአንተ ዘንድ
እ?
ስጋ ለብሶ አምላክ መጥቷል አልከን።
ያለበሰ
ስጋ ያለበሰ አምላክ ሌላ አለ የለም?
በስጋው መጥቷል ከባህሪው ሳይለይ።
እሺ በስጋው መጥቷል። የአንድ አምላክ ነው ያለው። የአንድ አምላክ በስጋ መጥቷል አይደለ? በስጋ ያልመጡ ሌሎች አምላኮች አሉ የሉም? በዚያው ቅጽበት
አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ። ይሄ አንድነትና ሶስትነት ሚስጥረ ስላሴ ውስጥ ልከተኝ ነው። አሁን ስለሱ እዛ ውስጥ እንዳንገባ፣ ለምን ሚስጥረ ስላሴ ውስጥ መግባት የለብንም። አሁን ስለ ሚስጥረ ስላሴ ብዙ ማስረጃ መሳቅ አይደለም፣ እውነቴን ነው እኮ የምልህ። ብዙ ልጆችም እየሳቅ እንደዚህ እንትን የምትለው
አንድ አምላክ ነው ያለው አልከኝ አይደለ? ለችን ብቻ
አንድ አምላክ አለ፣ እሱም አንድ አምላክ አለ።
ስጋ ለብሶ መጥቷል። የአንድ አምላክ ስጋ ለብሶ መጥቷል።
ወልድ ነው የመጣ ወልድ።
ስለዚህ ወልድ ብቻ አይደለም፣ ሌሎች አምላኮች ስጋ ያለበሱ አሉ ማለት ነው አይደለ?
አምላክ አንድ ነው፣ አንድ ነው። በመጀመሪያ የስላሴን ሶስትነትን አንድነት እኮ ያልኩ ለዛ ነው። አሁን ያንን አትረዳም። ለምን ሌላም እምነት ተከታይ ስለሆንክ እ
መንፈስ ስላላደረብኝ አልረዳም፣ በሰው ስለሆነ የምረዳው።
ይኸው ለማንኛውም አሁን ያው ዝንኝ ክርክር ውስጥ ሳይሆን እኔ አንድ ጥያቄ ነው የምጠይቅ። ቁርአናችሁ እናንተ ነብዩ የጻፈውን ቁርአን እሱ ላይ ጥያቄ ስላለኝ ነው የምጠይቅ ማለት ነው። ከመለስ
ነብዩ እንደጻፉት የቱ ጋር ነው ያገኘው? ማስረጃ አምጣ።
ነብዩ የጻፈልምን ነብዩ ብላችሁ አይደለም ታብሎ ነብዩ የጻፈው ምናምን ብላ አንድ ግለሰብ የጻፈው የነብዩ ታሪክ ከኋላ ምን እንደሆነ
ነብዩ የጻፉት የሚለው የቱ ጋር ነው ያገኘው? ማስረጃ አውጣ። ዝም ብለህ ትቀደዳለህ እንዴ?
ማስረጃ ቁርአናችሁ ነው ማስረጃ።
የቱ ጋር ግለጥ እናሳየን፣ ወይ ምዕራፍና ቁጥር ነገር ይላውጣለሁ።
አይ ቁርአን አሁን አላስኩማ፣ አጠገቤ ቁርአን ስላላስ ቁርአን ከፈለክ አንተ አውጣ።
እኔ ይዣለሁ።
አንተ አውጣ።
እሺ ንገረኝ፣ የቱ ጋር አውጣ?
የእናንተን ቁርአን የጻፈው ማን ነው? እሺ
አንተ ተናግረሃል። አንተ ወጥመድ ገብተሃል። አንዴ ነብዩን የጻፈው ብለሃል። የጻፉበትን ማስረጃ ስጠኝ። እኔ ስላልያዝኩ ነው አሁን ብለሃል።
ምናልባት maybe ማለት ነው ቁጥሯንና ጥቅሷን ላላወጣልህ እችላለሁ። ቁርአንን ግን ቁርአንን የጻፈው ሙሐመድ እንደሆነ ማን ነው ሁሉም ያውቃል። ይሄ አሁን ተመልካቹ እዚህ ጋር ብዙ ተመልካች አለ። ይሄንን አክድም። አሁን ማስረጃ አምጣ ምናምን ለምትለው ማስረጃ አምጣ ለምትለው ላልዝ እችላለሁ።
እርሳቸው አልጻፉም።
ግን ሙሐመድ ከኋላ ምንድን ነው? የሙሐመድ ከኋላ ታሪኩ ምንድን ነው?
በቃ ማስረጃ ይዘህ ስትመጣ ትገባለህ። ሸባ ቀጣፊዎች እንደዚህ ናቸው ቅዱሳኖች። አሁን ሄደው መሐመድ እንደዚህ ነው ብሎ ሊሳደብ ነው ነገሮች አለ አይደለ? መሐመድ ነው የጻፈው አለ። የት ጋር ነው የጻፈው? ማስረጃ ስላልያዝኩ ነው። አሁን ማስረጃ አለ። ችግር የለውም እኔ ይዣለሁ። ቁጥርና ምዕራፉን ንገረኝ። መታችሁ ካፊሮች አትቀጥፉም። እሺ አትቀጥፉም። እኔ ጋር መታችሁ በቁርአን ላይ እንዲህ የሚል አለ ብላችሁ የሌለ ነገር ከተናገራችሁ እናውቀዋለን። እንደ መጽሐፍ ቅዱስ እንዳይመስላችሁ። ቁርአን በጭንቅላታችን የያዝነው መጽሐፍ ነው። ገብታችኋል። ገና ጥያቄውን ስትጠይቁ በአማርኛ ስታነቡት በአረበኛው የቱ ጋር እንዳለ እናውቀዋለን። የሌለ ከሆነ የለም በቃ የለም እንላቸዋለን በግልጽ ቃል ማለት ነው። እንደናንተ መጽሐፍ ለምሳሌ አንድ ሙስሊም መጥቶ ሲጠይቅ መጽሐፍ ቅዱስ አንድ የፈለገ ክርስቲያን አስተማሪ ቢሄድ ገብታችኋል። ጥያቄ ያለኝ የሆነ ምዕራፍና ቁጥሩን ንገረኝ ብሎ ምዕራፉን ገልጦ አይቶ ምናምን አያውቁትም። እናንተ ገና ስትናገሩ አማርኛውን እኛ በአረበኛው የት እንዳለ እናውቀዋለን። ጸጋው የበዛላችሁ በጸጋ የምትኖሩ ካላችሁ ግቡ ቅዱሳኖች።
እርግጠኛ ትመልስልኛለህ ብዬ ተስፋ አለኝ።
እንደ ተስፋው ቃል እንመልስልሃለን። እሺ ያው ጥያቄ ምንድን ነው?
ጥያቄው ኢየሱስ የአላህ መልእክተኛ ብላችሁ ያው ስለምታምኑ ግልጽ ነው አይደለም?
ግልጥ ነው። መጽሐፍ ቅዱስም ይላል።
ታዲያ ለምንድን ነው ጌታ ኢየሱስ የሚለውና አሁን ቁርአን ላይ ያለው ለምንድን ነው የሚጋጨው? አሁን ምሳሌ ማቴዎስ 24 24 ላይም እንደዚሁም ማቴዎስ 22 23 አካባቢ ላይ ተመሳሳይ ቃላት አለ። እንዲያውም ስለ መጨረሻው ቀንም ምልክትም እየሰጠ ያለ እና ደግሞ ከዚህም በኋላ ደግሞ ምንም መልእክተኛ እንደማይመጣ ከዚያ አሳች ነገር ነው የሚመጣው ብሎ ተጠበቁ እንዲያውም ኢየሱስ ከሚል ድረስ አለ። ታዲያ ለምንድን ነው ቁርአን ላይ ጌታ ኢየሱስ መልእክተኛ የሚመጣ ከሆነ ለምን ተጠበቁ አለ? እኛ እንድንጠፋ ይፈልጋል?
ከዚህ በኋላ መልእክተኛ እንደማይመጣ ብለሃል። የቱ ጋር ነው እንደሱ ያለው?
ማቴዎስ 24 24 እስኪ ይኸው።
ልብ በሉ ያለውን ከዚህ በኋላ መልእክተኛ እንደማይመጣ ተናግሯል እያለ ነው።
እሺ የተለያየ አሁንም ደግሞ ዮሐንስም
ወይ ተረጋጋ፣ ወይ ተረጋጋ። ከዚህ በኋላ መልእክተኛ እንደማይመጣ ብሎናል አይደለ? ስለዚህ ከኢየሱስ ክርስቶስ በኋላ ነቢይ አይመጣም። ከመጡም ሐሰተኛ ናቸው አይደለ?
አዎ ሐሰተኛ ነው። በቃ ምልክቱን እየነገረ ነው። ጌታ እሱ መምጫውን እንደውም እየተናገረ ነው።
መልእክተኛ እንደማይመጣ ተናግሯል ብሎናል። ማቴዎስ ስንት?
ማቴዎስ 24 24 አንብበው። ከዚያ ደግሞ ሌላም ደግሞ እሰጥሃለሁ።
ና ና ማቴዎስ 24 24። ሐሰተኞች ክርስቶሶች በሐሰተኞች ነቢያት ይነሳሉ። ቢቻላቸው የተመረጡ እስከ ድረስ ታላላቅ ምልክትና ድንቅን ያደርጋሉ፣ አይመጡም ያለ።
እና ታዲያ ይሄ ምንድን ነው? አይ ነቢያት የሚመጣ ከሆነ ሌላም ደግሞ እሰጥሃለሁ፣ ችግር የለውም። በዚህ ላይ እንትን እንበልና ሌላም ደግሞ ማቴዎስ
ቆይ ከአንድ ይሄን እየጨረስክ ትሄዳለህ። እዚህ ጋር እንደውም ነብይ እንደሚመጣ ነው በደንብ ካስተዋልከው። ሐሰተኛ እንደሚመጣ ካረጋገጠ እውነተኞች አብረው እንዳሉ ይገልጻል። ነገር ግን ያን ሐሰተኛ ተጠንቅቆ የሚል እንጂ ነብይ ከኔ በኋላ አይመጣም የሚለው የቱ ጋር?
ከኔ የሚለው ራሱ ሲጀመር ማለት ነው። እስኪ የተመረጡት እነማን ናቸው ነው? አሁን አንደኛ ይሄ ጋር ትርጉም አረፍተ ነገር ቆይ ሁሱ አንዴ አንዴ።
እኔ በኋላ ነብይ አይመጣም ያለ የቱ ጋር ነው?
ሌላም እሰጥሃለሁ፣ ሌላም እሰጥሃለሁ። ይሄ ብቻ ቆይ እዚህ ጋር እንግባባና ከዛ ወደዚያኛው ጥቅስ እንሄዳለን። የለም አይደለም፣ እኔ የለም አይደለም። እኔ መጀመሪያ ከአረፍተ ነገሩን እንረዳና ማለት ነው። አሁን እዚህ ጋር ያለው ሐሰተኛ ክርስቶሶችና ሐሰተኛ ነቢያት ይነሳሉ፣ ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ አለ። So አነሆ አስቀድሜ የነገርኳቸው ለምንድን ነው? ከዚያም ፊት ከኔ አሁን እኔ ከሄድኩ በኋላ ወይ ደግሞ እኔ ከኔ ቀጥሎ የሚመጣ ነቢያት አለ ብሎ ምልክቱን ያሳየን ነበር። Already ግን እዚህ ጋር ያለው
እሱን አልጠየቅኩም። ከእኔ በኋላ ነቢይ አይመጣም ብሏል ብለህ ነበር እዚህ ያመጣህን። እንደዚህ የሚል ቃል አለ እዚህ የለም?
እሺ፣ 22፣ ማቴዎስ 22 ላይ እስኪ ያለው የለኝ።
እንሄዳለን ወደዛ። እዚህ ጋር ግን የለም አይደለ? እየጨረስኩ ነው።
እዚህ ጋር ያለው ሐሰተኛ ነቢያት በጥቅሉ ሐሰተኛ ነቢያት እንደሚነሳ ነው። ሐሰተኛ ነቢያት ይነሳል። እንግዲህ ላይ ያለውን የሚያስባቸው እንጂ
አይመጣም ብሏል ነው ያልከን ነው። ገና አችል እባክህ። እሺ የለም እንደዚህ ቃል አይደለ?
የለም አይደለም፣ ይመጣልም አላለም። ይሄ ጋር ግን ሐሰተኛ ነቢያት እንደሚነሱ ነው። ሐሰተኛ ነቢያት ይመጣሉ እንግዲህ
ሐሰተኛ ነቢይ ይነሳል አይደለም። ያልከውን ቃል አትካድ። በዚያ ነው አምጣ ነቢይ አይመጣም ብሏል እያልከን ነው። እንደዚህ የሚል ቃል የለም። እንደዚህ የሚል ቃል የለም እዚህ አይደለ? ስለዚህ ከሌለ አትዋሽ። እሺ፣ አንደኛ እሱ ነው። ሁለተኛ
ኧረ እኔ አልዋሸሁም። ሌላ እሺ፣ ሌላ ጥቅስ ልስጥህ። እሺ፣ ይሄ እንግዲህ እሺ፣ አሁን ይሄ ከጌታ ጋር እንግዲህ ሐሰተኛ ክርስቶሶችና ሐሰተኛ ነቢያት ይነሳሉ ማለት already ሐሰተኛ ነገር ይመጣል ነው።
እሱ አይደለም፣ ይመጣል አይመጣም አይደለም። ከእኔ በኋላ ነቢይ አይመጣም ብለዋል እያልከን ነው። እኔ በኋላ ነቢይ አይመጣም ያለ የቱ ጋር?
ከእኔ በኋላ ነቢይ አዎ፣ እሱ ራሱ ከሄደ በኋላ አጽናኙን እልክላቸዋለሁ ብሏል። አጽናኙ ደግሞ እሱ የእውነት መንፈስ ነው አለ። ከዚያም በኋላ ቢመጣ
ከሱ የሚመጣውን አጽናኝ ነቢይ ማን ነው የሚመጣ ስለው ከኔ በኋላ የሚመጣው አጽናኝ አለ። ያ አጽናኝ ነቢይ ማን ነው ታዲያ?
መንፈስ ነው፣ የእውነት መንፈስ ነው ይላል።
መንፈስ ነቢይ ነው እንዴ?
አይደለም። ከክርስቶስ በኋላ የሚመጣው የእውነት መንፈስ እንደሆነ አጽናኙ እርሱ እንደሆነ ይነግረናል። ሌላ ነገር እንደማይመጣ ይናገራል።
ወደሱ እንመጣ። ወደሱ ከመሄዳችን በፊት ግን እሺ፣ አሁን እሱ ባለው ልሂድለት። እሱ ምንድነው? ከእኔ በኋላ ነቢይ አይመጣም የሚል ቃል እንደሌለ አምነሃል አይደል? አሁን መጽሐፉ ላይ ሊያነብ ነው።
ቆይ እሺ፣
አይ ቅዱሳኖች፣ ጸጋ የበዛላችሁ በጸጋው የምትኖሩ።
እሱ ሐሰተኛ ነቢያቶች የሐሰት መንፈስ ተብለዋል። እውነተኛ መንፈስ የተባለ እውነተኛ ነብይ ነው ማለት ነው።
እውነተኛ ነብይ ያ ነብይ እንደሚመጣ ተናግሯል መጽሐፋቸው ራሱ። አሁን መንፈስ የሚለው እዛ ጋር ለመንፈስ ቅዱስ ብሎ የሚተረጉሙላቸውን መንፈስ ብሎ ነብያትን እንደሚጠራው አንደኛ ዮሐንስ ላይ ምናምን አካባቢ ተጽፎላቸዋል። ስለዚህ ግዴታ መንፈስ ቅዱስ ነው ወይንስ ነብይ ነው የሚለውን አውዱን እየታየ ያኔ ይመረመራል። መንፈስ ቅዱስ ለሰዎች መጥቶ የሚናገር ሳይሆን የሚያሰርጽ ነው ቃልን አይደለም። ያ ግን አካል ከእኔ በኋላ ይናገራል ይላል፣ ያከብረኛል ይላል፣ ስለ እኔም ብዙ ይነግራችኋል እያለ ይናገራል። የሚሰማውን እንጂ ከራሱ አንዳች አይናገርም ይላል። ሰምቶ ስለሚናገር አካል ነው። ገብታችኋል አይደለ? እንደ አጠቃላይ ሌላ ቅዱሳኖች ካላችሁ መግባት ትችላላችሁ።
አንዱ አሁን okay።
እሺ፣ 7:15 ማቴዎስ ላይም እንደዚሁ ተመሳሳይ ቃላት አለ አለጥፍ።
ተመሳሳይ ቃል ሳይሆን ከእኔ በኋላ ነብይ አይመጣም ያለበትን ልታሳይ ነው አይደለ? 7 ስንት?
ክርስቶስ ከዚህ በኋላ ከእሱ ከሄደ በኋላ የሚመጣውን ነግሮናል እኮ። ለምንድን ነው ከኔ በኋላ የሚመጣውን ነግሮናል። ከኔ በኋላ ሲሄድ የሚልክልን ሶስት ስለነገረን ከዚያ ደግሞ የሚነሳው ከዚያ ደግሞ ማን ማን እንደሆነ አሳይቶናል። እኔ ጥያቄ ምን መሰለህ? ጥያቄ ምን መሰለህ? ክርስቶስ ከእርሱ በኋላ ነብይ አሁን ክርስትና እምነት ቆይ ቆይ አንዴ እሱ አሁን በክርስቶስ ክርስቶስን አሁን ክርስቶስ የሚከተሉ በዓለም ላይ ከ2 ቢሊዮን በላይ አለ። ይሄ ሁሉ ሰው እውነት የእሳት ማገዶ እንዲሆን ይፈልጋል ማለት ነው?
ይሄ ራሱ confuse ነው። ጭራሽ በጣም ተቃራኒ የሆነ ነገር እሱ በግልጽ መናገር ነበረበት። ይህን መናገር የለበትም።
ከኢየሱስ ክርስቶስ በኋላ ነቢይ አይመጣም ብለህ ነው አንተ የምታምነው አይደለ? ያ ነቢይ ቢመጣም ሐሰተኛ ነው ብለህ ነው የምታምነው አይደለ?
አዎ፣ እንደ መጽሐፉ ከሆነ፣ እንደ መጽሐፍ ቅዱስ ከሆነ አዎ ሐሰተኛ ነው ብዬ ነው የሚመጣው። ከዚያ እሱ ራሱ በእሱ ቃል ተመርኩዘህ ከሆነ የምንሄደው።
አሃ። ስለዚህ እንደዚያ ነው ማለት ነው። እሺ፣ እነ ጳውሎስ ነቢይ የተባሉት አይ ታስታውሳለህ? በየት ያሉ ነቢያቶች ተብሎ ተገልጿል። እነ ጳውሎስ ነቢይነታቸው የተገለጸበት ቦታ አለ።
እሰጥሃለሁ። እንደዚሁም ደግሞ ጴጥሮስ፣ ሁለተኛ ጴጥሮስ ላይም ራሱ ጴጥሮስ እንደመሰከረለት ከእግዚአብሔር እንደሆነ
ስለዚህ ከኢየሱስ ክርስቶስ በኋላ ነቢይ ተብሏል አልተባለም?
No፣ ጴጥሮስ የጴጥሮስ አገላለጥና ይኸውልህ ሁሱ፣ አንደኛ እኔ አሁን ጴጥሮስ እኔ ነብይ ነኝ ብሎ አይደለም፣ ሐዋርያ ነው። አንደኛ ደግሞ ምስክርነት ደግሞ ተሐዋርያው ከቅዱስ ጴጥሮስ ምስክርነት አግኝተናል። እሱ ከእግዚአብሔር እንደሆነ የታመነ ትምህርት ነው።
ይኸውልህ ከሚጮህ ቦታ ራቅ በል አንዴ። እነ ጳውሎስ ነብይ ነው አይደለም?
ጳውሎስ ነብይ አይደለም፣ ሐዋርያ ነው።
አሁን ተረጋጋ። ስለዚህ ጳውሎስ ነብይ ያሳየው
በስም ደረጃ ከሆነ ልታገኝ ትችላለህ፣ ግን ሐዋርያ
ያሳይህ። ከሚጮህ ቦታ ራቅ በል እሺ፣ ወይንም እንትን በለው mute አድርገው። አንቢያ አንቢያ።
ነቢያት እንዳሉማ ሐዋርያ ስራ ምዕራፍ 11 ቁጥር 27 እና 28 ላይ ይጠቅሳል። ሐዋርያ ስራ ምዕራፍ 11 እዛው ላይ ቁጥር 26 ላይ በአንጾኪያ ተሰበሰቡ ካለ በኋላ ቁጥር 27 ላይ ደግሞ በዚያም ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ ብሎ ይናገራል። ከእነርሱም አጋቦስ የሚሉት አንድ ሰው ነበረ ብሎ ይናገራል።
እነርሱ ናቸው፣ ሐዋርያቶቹ ነው እንደዚህ እያለ ያለው።
ነቢያት ብሎ ይናገራል አይደል? እንደ ወለተ
እነርሱ ሐዋርያቶቹ የመጀመሪያ ጊዜ ክርስቲያን
አንዴ ወለተ ከሚጮህ ቦታ በጣም ራቅሻ እንዴ። ቃል በቃል ጳውሎስ ነቢይ እንደሆነ ይናገራል መጽሐፍ ቅዱስ። ስለዚህ ምን ብሏል? ቀደም ጳውሎስ ነቢይ አይደለም ብሏል። ስለዚህ ጳውሎስ ነቢይ እንደሆነ ተነግሯል። ኢየሱስ ክርስቶስ ከኔ በኋላ የሚመጣ ነቢይ የለም ሐሰተኛ ናቸው ካለ ያኔ ጳውሎስ ሐሰተኛ ነው ማለት ነው። ያ ሻውል አንዴ ላሳያችሁ። ቆይ ላውጣልህ። ሻውል የሐዋርያት ሥራ 13:1 ላይ እንመልከት። የሐዋርያት ሥራ 13:1 ና የተናሳ ጳውሎስ ነቢይ አይደለም ብሎናል። እንዳትረሱ። ምን ይላል? ድምፅህን ከፍ አድርገው አንብበው። ድምፅህን ከፍ
አንብበው አንብበው አንብበው። ትንሽ እኔ ጋር ንፋስ ስላለ ነው፣ ውጭ ስለሆንኩ ነው።
ችግር የለውም አንብበው፣ ይታያል። ከታየ አንብበው።
እሺ አንተ አሁን ምንድን ነው ይሄ ነብዩ የተባለ ነው በቤተክርስቲያን ነቢያት የተባለ የሚለው ነው በአንጾኪያ።
ለምን አታነብም? መጀመሪያ ጳውሎስ ነቢይ አይደለም አይደለም? አንብበው።
በአንጾኪያ ባለች ቤተክርስቲያን ነቢያትና መምህራን ነበሩ አለ።
እነርሱም እነማን ናቸው? እነዚህ ነቢያቶች? እነርሱም
ሐዋርያቶቹ ናቸው። ሐዋርያቶቹ ናቸው። እኔ በዚህ ሐዋርያት እግዚአብሔር ቃል የሚሰሙ አሁን እንደ ነብይ
ሐዋርያት አይደለም፣ ሐዋርያት ሳይሆን ነቢያት እያለህ ነው። ይሄን አታነብም እንዴ? ነቢያት ነበሩ እያለህ ነው።
ነቢያት መምህራት ነበሩ እኮ አለ። እነርሱም በርባንስ፣ ይሄ በርባንስ።
በርናባስ ነው።
ይሄ በርባንስ ነው ታዲያ ነብዩ።
በርባነስ አይደለም። አቦ መጀመሪያ አስተካክለህ አንብበው። በርናባስ።
በርናባስ፣ sorry፣ በርናባስ።
ኔገር የተባለው ሰምዖን የቃሬናው ማን ነበር ስሙ?
ኔጌር የተባለው ስምዖንም የቀሬናው ሉኪዮስም አራተኛ ክፍለ ገዥ የሄሮድስም ባለሟል ምናሄ ሳውልም ነበሩ ይላል። ሳውል
ታዲያ እኔ እነሱን እኮ አይደለም እኮ እያልኩ ያለሁት፣ እነሱ የእግዚአብሔር ቃል ስለሚሰሙ ነብይ ተብለዋል።
ጳውሎስ ነብይ ነው አይደለም? እዚህ ጋር
አይደለም፣ ሐዋርያ ነው። ቃል በቃል ሐዋርያ እንደሆነ አሳይሃለሁ።
እዚህ ጋር ይሄ ነብይ የሚለው ማንን ነው? ነቢያት ነበሩ እያለ ሳውልም እያለ
ነቢያት ነበሩ የተባሉት በአንጾኪያ ነቢያት ተብለዋል። ሐዋርያቶቹ ነቢያት የተባሉት እነሱ ታዲያ ስለ ሐሰተኛ አልተባሉም እኮ እነሱ።
አጋቦስ እንዲህ ነው ያዘው
ነቢያት ጳውሎስን ነብይ ነው ብሏል አላለም?
እንዲህ ነው ያዘው አሁሱ አጋቦስ
እንደ አሁን አንተ አሁን እንደዚህ እችን ስላገኘ ሳይሆን አሁን
ቆይ አንተ ወለተ አንዴ፣ አጋቦስ ሐዋርያ ነው።
በአጭሩ በአዲስ ኪዳን አንድ ብቻ ነው ብያለሁ። ሌሎቹ
አጋቦስ ሐዋርያ ነው። አሳጥረን ምስል አጋቦስ ነቢይ ተብሏል። ሐዋርያ ሥራ ምዕራፍ 13 ላይ ነብይ መሆኑ ተጠቅሷል። አንተ አሁን ለሐዋርያት
እንደ አረፍተ ነገር ሊገኝ ይችላል።
አይ በቃ እንደዛ አይደለም።
አዲስ ኪዳን የተገለጠው
ወለተ ተረጋጋ፣ ወለተ ተረጋጋ፣ አትታጠፍ፣ 10 ቦታ አትታጠፍ። ሐዋርያቶች ነው ነቢያት የተባሉት ብለህ ተናግረሃል። እዛው ላይ ቁም። እንደ ንፋሱ እያስቸገርከን ነው። ንፋሱ ወደዛ ነው ወደዚህ የነፈሰ ነው። አንተ የምትናገረው ወደዛ ነው ወደዚህ ያለ ብለህ አንዴ ተረጋጋ፣ ተረጋጋ። አንዴ ሐዋርያት ነው ብለህ የራስን አስተሳሰብ አታስገባ። ሐዋርያት ናቸው ነቢያት የተባሉት አልክ። ሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ በአንጾኪያ የተሰበሰቡትን ይናገርና ቁጥር 27 ላይ በዚያም ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ ብሎ ይናገራል። ከእነርሱም አጋቦስ ብሎ ይናገራል። አጋቦስ ሐዋርያ ነው? አጋቦስ ሐዋርያ ነው?
ምን አልክ? አጋቦስ
ሐዋርያ ነው
አይደለም።
በቃ ከዚህ በኋላ ሐዋርያት ነው የተባሉት ብለህ አትናገር። እንደዚህ ነቢያት ነበሩ ብለህ ተናገር እንጂ ሐዋርያቶች ነው ነቢያት የተባሉት ብለህ
ሐዋርያት አሁን እኛ ነቢያት ወረዱ የሚባለው እነ ጳውሎስን ነው እንጂ
አጋቦስ አሁን ልጅ ነው። በፈጣሪ ምን አይነት ልጅ! አረ ተረጋጋ። አጋቦስ ሐዋርያ አይደለም አልከኝ እኮ አሁን። አጋቦስ ሐዋርያ ነው እንዴ? አይደለም። አጋቦስ ግን ነቢይ ተብሏል ለምሳሌ። ስለዚህ አሁን ሌላ ሐዋርያት ነው የተባሉት ብለህ የራስን የግል ፍልስፍናህን አትናገር። ይሄ ፍጹም ስህተት
እኔ አሁን ካነሳሁት እኮ ጥያቄ ጋር እኮ ይሄ እኮ የማይገናኝ
አይ አሁን እንደሚገናኝ አሁን ከውሱ ጋር ቀጥል። ነቢያት የሉም አትበል፣ ነቢያቶች አሉ።
በአንጾኪያም ባለችው ቤተክርስቲያን ነቢያትና መምህራን ነበሩ፣ እነርሱም ብሎ እነዚህን ነቢያት ይገልጽላል። ነቢይ ናቸው ይላል አይልም መጽሐፉ? ወለተ
ነቢያት አሉ፣ ነቢያት መምህራን ነበሩ። እነሱም በርናባስ።
ወይሽ ነቢያት ነበሩ አልነበሩም? ከኢየሱስ ክርስቶስ በኋላ እነዚህ ነገሮች
ነቢያት በደረጃ ነብይ እንግዲህ በአዲስ ኪዳን እኔ የማውቀው አንድ ነብይ ነው። ሌሎቹ ሐዋርያት ተብሎ ይጠራሉ።
እኔ የማውቀው ሳይሆን መጽሐፉ የሚያውቀውን ነው። አሁን አንተ የምታውቀውንማ ተናግረሃል ቅድም። መጽሐፉ የሚለውን ነው። ወለተ ነቢይ ይላቸዋል አይላቸውም?
ይኸውልህ መጽሐፉ ቢላቸውም ነብይ አይደሉም፣ ሐዋርያ ናቸው። አይ እንደዚያ ካለ ነቢያት እኮ አሁን ምሳሌ
አሁን ይላቸው እያለ መጽሐፉ ነብይ ናቸው እያለ
እሺ እንደ አስተምሮ ደረጃ ከሆነ በዚያን ሰዓት በአንጾኪያ ባለች ቤተክርስቲያን እንደ ነብይ ሆነው ስለሚያስተምሩ ነቢያት አሏቸው እንጂ እነርሱ ነብይ አይደሉም፣ ሐዋርያት።
ሰጧችኋል አይደለ? ቀጥታ ወጣ አድርጉና ይሄን አሳዩአቸው። ስለዚህ ከኢየሱስ ክርስቶስ በኋላ እነ ጳውሎስ ነብይ ተብለዋል። ጳውሎስህ ገደል ገባ በራስህ ጊዜ ማለት ነው። ሐሰተኛ ነው።
አንደኛ አሁን ለጳውሎስ ሐዋርያቶቹ መስክረዋል። አሁን ተጌታ የተማሩ አሁን ደቀ መዛሙርት ተጌታ የተማሩ አሁን መስክሮለታል ቅዱስ ጴጥሮስ። እኔ አንደኛ የታመነ ነው የምለው አንደኛ ሐሰተኛ የማያለው አሁን ጳውሎስን በራሱ እንትን አልመጣም፣ ምስክርነት ተመስክሮለታል።
እሺ እና ኢየሱስ ክርስቶስ ምን አለ መጽሐፍ ቅዱስ ላይ? ከእኔ በኋላ መጥቶ ማንም ሰው ኢየሱስን በዚህ አየሁት ቢላችሁ አትመኑት፣ ያ ሐሰተኛ ነው ይላል። ምን ትላለህ? ጳውሎስ ደግሞ የተነሳው መሰረት አዎ እኔ ኢየሱስን በዚህ አየሁት ብሎ ነው የተነሳው። ላሳየህ
ነው። አንደኛ ባው በደማስቆ ላይ ያው ተገልጦለት ነው። በዚያም ደግሞ በራእይ ደግሞ ለማን በራእይ ለማን
ኢየሱስ ምን አለ ለሐዋርያቶቹ? ከዚህ በኋላ ማንም ሰው መጥቶ ኢየሱስን በዚህ አየሁት ብሎ ቢላችሁ እንዳታምኑት እንዳታምኑት፣ ያ ሰው ሐሰተኛ ነው ብሏል። አሳይ።
ይህን አንደኛ ለሐዋርያቶቹ በራእይ ያሳየ ተገለጠላቸው። ከዚያ ደግሞ እርሱም ደግሞ እንደዚሁ ስለተገለጠለት በራእይ ከዚያ ከማን ጋር አገናኘው? ከማን ጋር አገናኘው? ከቅዱስ ጴጥሮስ ጋር አገናኝቷቸው ነው እንጂ በራሱ ወይ ደግሞ ክርስቶስ ሳይገለጥ ወይ ደግሞ በራእይ ሳይነግራቸው ይሄ ነገር አልተከሰተም። ይሄ ነገር አልተከሰተም።
ተው ተው ተው። አሁን ተገለጠልኝ ያለበት ቦታ ከመሄዳችን በፊት እሱን እንድነግርህ። ስለዚህ ኢየሱስ ክርስቶስ ማንም ሰው ከኔ በኋላ ብሎ ለሐዋርያቶች ተናግሯል አይደል? ምድር ላይ ከኔ በኋላ ማንም ሰው መጥቶ ኢየሱስን በዚህ አየሁት ቢላችሁ እንዳታምኑት ሐሰተኛ ነው ብሏቸው አድርጓል አይደለም? ትክክል ተሳስቻለሁ?
ትክክል ነው፣ እርሱ ትክክል ነው። ግን
ስለዚህ ከዚያ በኋላ ኢየሱስ ክርስቶስን አየሁት ብሎ ነብይነቱን ያወጀውና ያረጋገጠው ጳውሎስ በዚህ መሰረት ነው። ኢየሱስን አየሁት ብሎ ነው አይደል የተነሳው?
ኢየሱስን እንዳየው ልስጥህ መጽሐፍ ቅዱስ ይዘህለ ለምን አከፍትልኝም?
እሱ ብሏልም ወደ እሱ ልንመጣ ነው፣ ችግር የለውም። ነገር ግን ኢየሱስ ከኔ በኋላ ማንም ሰው መጥቶ ኢየሱስን በዚህ አየሁት ብሎ ቢነግራችሁ እንዳታምኑት ያ ሰው ሐሰተኛ ነው ካለው ጳውሎስ በዚሁ መሰረት ነው የተነሳው። ኢየሱስን በዚህ አየሁት ብሎ ነው የተነሳው። ሐሰተኛ ነው ማለት ነው ጳውሎስ።
በዚህ አየሁት ብሎ ነው። ግን ለሐዋርያቶቹ አንደኛ በራእይም ነግሯቸዋል። ለማን ማን ያጠመቀው ታሪኩ?
ስለዚህ ኢየሱስን ቃሉን አጠፈ ማለት ነው። ከዚህ በኋላ ማንም ሰው መጥቶ ኢየሱስን በዚህ አየሁ ቢላችሁ እንዳታምኑት ያለው ቃሉን አጠፈ ማለት ነው። እንደገና ይሄንን ያለ ሰው ሌላው የሚቀበሉ ሰዎች
ምን አልከኝ?
አረ even ወለት አላየኸውም እንጂ መጽሐፍህን እኮ ሐዋርያቶቹ ከጳውሎስ ጋር ይጣሉ ነበር። ጳውሎስ ሐዋርያቶቹን ይሰድባቸው ነበር። ጴጥሮስን ታውቃለህ? ጴጥሮስ
ከመጀመሪያው
በእርሱ ላይ እሰራለሁ። አንዴ ወለት አንዴ አዳምጥ። ቤተክርስቲያን አንዴ አዳምጥ። ቤተክርስቲያኔን ወይም ኤክሌሲያን በእርሱ ላይ እሰራለሁ ብሎ የተናገረለት በምድር ላይ ያሰርካቸው ሁሉ በሰማይ ይታሰራሉ፣ በምድር የፈታቸው ሁሉ በሰማይ ይፈታሉ ብሎ የተናገረለትን ጴጥሮስን ይሰድበው ነበር። ታውቃለህ? ጳውሎስ
አማኝ ሆኖ ነው ካመነ በኋላ ነው።
አዎ አማኝ ሆኖ የእሱን ትምህርት ስላልተቀበለ።
እሺ እስኪ አወጣልኝ። ሰድበዋል ብለኸኛል።
ላሳይ መጽሐፍ ቅዱስ ይዛል።
እስኪ ዞር ቆይ፣ ንፋስ ስለሆነ ምን ላድርግ? አንተ አውጣልኝ።
መጽሐፍ ቅዱስ አልያዝክም?
ንፋስ ነኝ፣ ውጭ ስለሆንኩ ንፋስ ስለሆንክ አንተ አውጣልኝ።
እሺ።
እርግጠኛ ትመልስልኛለህ ብዬ ተስፋ አለኝ።
እንደ ተስፋው ቃል እንመልስልሃለን። እሺ ያው ነው። ጥያቄ ምንድን ነው?
ጥያቄው ኢየሱስ የአላህ መልእክተኛ ብላችሁ ያው ስለምታምኑ ግልጽ ነው አይደለም?
ግልጥ ነው። መጽሐፍ ቅዱስም ይላል።
ታዲያ ለምንድን ነው ጌታ ኢየሱስ የሚለውና አሁን ቁርአን ላይ